ሰላም፣ እንዴት ናችሁ? ሮቦቶች እንደ ሰው ማሰብ ቢጀምሩና ሰዎችን በተለያዩ ሰዋዊ ስሜቶች ማስደሰት ቢጀምሩ ምን የሚፈጠር ይመስላችኋል? በዛሬው ቪዲዮ በ2019 የወጣውን Lifelike የሚባል ፊልም እንመለከታለን። በፊልሙ መጨረሻ ላይ በጭራሽ የማትጠብቁትን አይነት የታሪክ አጨራረስ ነው የሚኖረው። እስከ ፊልሙ መጨረሻ አብራችሁን ቆዩ። ፊልሙ ሲጀምር ሶፊያና ባለቤቷ ያረጀ ሶፋ ወደ አፓርትመንታቸው ሲያስገቡ ያሳያል። ሶፊያና ባለቤቷ ምንም እንኳን ተራና የተለመደ አይነት ኑሮ የሚኖሩ ሰዎች ቢሆንም በትዳራቸው ግን ደስተኛ ነበሩ። የሶፊያ ባል አባቱ በጣም ሀብታምና የትልቅ ድርጅት ባለቤት ሲሆን እሱ ግን በአንድ የተለየ ምክንያት ከአባቱ ጋር አይኖርም ነበር። ይልቁንም ከሶፊያ ጋር ዝቅተኛ ኑሮ ነበር የሚኖረው። አንድ ቀን ግን የሶፊያ ባል አባቱ መሞቱን ይሰማል። እናም የአባቱን ንብረት በሙሉ የእሱ እንደሆነና ማስተዳደር እንዳለበትም ይነገረዋል። ከዛም ተያይዘው ትልቅ ወደ ሆነው ወደ ሶፊያ ባለቤት አባት ቤት ይገባሉ። ነገር ግን ሶፊያ በዚህ ህይወት ደስተኛ አልነበረችም ነበር። ምክንያቱም እሷ መኖር የለመደችውም ሆነ የምትፈልገው normal የሚባለውን አይነት ህይወት ስለሆነ። ነገር ግን አማራጭ ስላልነበራት በሀሳቡ ትስማማለች። ቤቱ ውስጥ ሁለት ሰራተኞች የነበሯቸው ሲሆን ሶፊያ በመጀመሪያ ቀን ነበር ያባረረቻቸው። የቤት ውስጥ ስራውን ከራሷ ውጪ ሌላ ሰው እንዲሰራላት አትፈልግም ነበር። ነገር ግን በዚህ ውሳኔዋ ደስተኛ ያልሆነው ባሏ ሰራተኞቹን ማባረሯ ልክ እንዳልሆነና ይህን የሚያክል ቤት በራሳቸው ማስተዳደር እንደሚቸገሩ ይነግራታል። ሶፊያ ግን ራሷ ስራዋን መስራት እንደምትፈልግ ትነግረዋለች። የባለቤቷ ህይወት በእጅጉ ተቀይሯል። የድርጅቱ ስራና ኃላፊነት ሙሉ በሙሉ እሱ ላይ ወድቋል። በሌላ በኩል ሶፊያ ቤቱን ለብቻዋ ማስተካከልና ማጽዳት እየተቸገረች ነው። ታዲያ ይህን ችግር የሶፊያ ባል ለስራ ባልደረባው ሲነግረው እሱም ከነሱ ድርጅት ጋር እየሰራ ያለ ሳይንቲስት እንዳለና ሰው መሳይ ሮቦቶችንም በቅርብ ማምረት እንደጀመረ ይነግረዋል። የሰራቸው ሮቦቶችም ሰው ይሁኑ ሮቦት ለመለየት በጭራሽ እስከማይቻል ድረስ ሰው ይመስሉ ነበር። ታዲያ እነዚህ ሮቦቶች ሰው የሚሰራውን ማንኛውንም አይነት ስራ መስራት ይችሉም ነበር። ለቤታቸው አጋዥ የሚፈልጉት ሶፊያና ባሏም ተያይዘው ወደ ሳይንቲስቱ ጋር ይሄዳሉ። የሶፊያ ባልም ከነዚህ ሮቦቶች መሀል አንዱን እንድትመርጥ ለሶፊያ ይነግራታል። ከዛም ሄንሪ የተባለውን ሮቦት ወደ ቤት ለመውሰድ ይስማማሉ። ሳይንቲስቱም ሮቦቱ ምንም አይነት ጉዳት የማያደርስ መሆኑንና ለሰዎችም በጣም ጠቃሚ መሆኑን እንዲሁም ሰዎች አድርግ የሚሉትን በሙሉ እንደሚያደርግ ይነግራቸዋል። ለማረጋገጥ ያህልም ሮቦቱን የሶፊያን ባል ጫማ ያስልሰዋል። እርግጠኛ የሆኑት ሶፊያና ባሏም ሄንሪን ወደ ቤታቸው ያመጡታል። ሄንሪ ምግብ ከማብሰል ጀምሮ የቤት ውስጥ ስራዎችን በሙሉ በቀላሉ መስራት ጀመረ። ለሚጠይቁት ጥያቄ በሙሉ መልካምና ትክክለኛ መልስ ይመልስ ስለነበረ የሶፊያ ባል እየወደደውና ሁሉንም ነገር እያማከረው መጣ። በሌላ በኩል ሶፊያ መጀመሪያ አካባቢ ሄንሪ እንግዳ ነገር እየሆነባት መጣ። ከጊዜያት በኋላ ግን እየወደደችውና ከእርሱ ጋርም ጥሩ ጊዜ እያሳለፈች መምጣት ጀመረች። አብረውም መጽሐፍ ማንበብ፣ መዝናናት ጀመሩ። የሄንሪ ዋና ስራ የነበረው የአለቆቹን ትዕዛዝ ማክበር፣ እነሱን ደስተኛ ማድረግ ነበር። እናም ባለቤቶቹ ደስተኛ ሲሆኑ ሄንሪም ደስተኛ ይሆናል። አንድ ቀን ሶፊያ ከሄንሪ ስለ ፍቅርና ስሜት መስማት ፈልጋ ስትጠይቀው ሄንሪ በጣም ደስ የሚል አገላለጽ ገልጾላት አስገረማት። የሶፊያ ባል ባለበት የስራ ጫና ምክንያት ለሶፊያ ጊዜ ሊሰጣት አልቻለም ነበር። ነገር ግን በሶፊያና በሄንሪ መሀል ያለውን ቅርበት እያስተዋለ ነበር። ሶፊያ ከሄንሪ ጋር ይበልጥ ደስተኛ መሆኗን ሲያይ ምንም እንኳን ሰው አለመሆኑን ቢያውቅም በሄንሪ መቅናት ጀመረ። በዚህም ምክንያት ሄንሪን መጥላት ጀመረ። በሌላ በኩል ሶፊያ በሄንሪ ሰው መሳይ ስሜቶችና ንግግሮች ደስተኛ ነበረች። ታዲያ ባሏም ያልወደደው ይህንኑ ነበርና ለሶፊያ ሄንሪ ሮቦት እንጂ ሰው አለመሆኑን ያስታውሳታል። ሄንሪን የሰራው ሳይንቲስት ይሄ ሮቦት እናንተ ነህ ያላችሁትን ነው የሚሆነው፣ እንደ ሰው የምታዩት ከሆነ የሰው ባህሪ ማሳየት ይጀምራል፣ እንደ ሮቦት የምታዩት ከሆነም የሮቦት ባህሪ ማሳየት ይጀምራል ያላቸውን አስታወሳት። ሶፊ ግን ባሏን መስማት አልፈለገችም። ምክንያቱም ሄንሪ ለሷ ልክ እንደ ሰው ነበር። አንድ ቀን ማታ ድምጽ ሰምታ ሶፊ ከክፍሏ ትወጣና ሄንሪ ጋር ትሄዳለች። ሄንሪ ግን በቦታው አልነበረም። ወደ ውጪ ስትወጣም በአትክልት ስፍራው ላይ ተኝቶ ትመለከተዋለች። ጠጋ ስትልም ሄንሪ ህልም እያየ እየቃዠ እንደሆነ ታስተውላለች። ነገር ግን ሮቦት ህልምም አያይም እና ግራ ትጋባለች። ወዲያውም ባሏ ይመጣና ሄንሪን ወደ ውስጥ ይዞት ይገባል። ከዛም በማግስቱ የሄንሪን ሳይንቲስት ጆርጅን ይጠራዋል። እሱም ሄንሪን ከተመለከተው በኋላ ምንም አይነት ችግር እንደሌለና ቀላል ነገር እንደሆነ በማንኛውም ሮቦቶች ላይ ሊፈጠር እንደሚችል ይነግራቸዋል። ሶፊም ህልም ሲያልም እንዳየችውና ለበርካታ ቀናቶችም አብረው እንዳሳለፉ እሷም እንደ ሰው ትቆጥረው እንደነበረ ምናልባትም በዛ ምክንያት እንደ ሰው ማሰብ እንደጀመረ ትናገራለች።
በዚህ የተናደደው ባሏም በቁጣ ይሄ ሁሉ የእሷ ጥፋት እንደሆነና ከዚህ በኋላም ሁለተኛ እንደ ሰው እንዳታየው ያስጠነቅቃታል። ሄንሪንም ጠርቶ ከዚህ በኋላ ከሶፊ ጋር ጊዜ እንዳያሳልፍ ይከለክለዋል። በነጋታው ሶፊ ሄንሪ ልታናግረው ስትሞክር ባለቤቷ እንዳያናግራት እንደከለከለው ይነግራታል። በዚህ የተናደደችው ሶፊም ቤቱን ለቃ ትወጣለች። ሄንሪም ለሶፊ ባል ሄዶ የተፈጠረውን ይነግረዋል። የሶፊና ባሏ ግጭት የጀመረው የድሮ ኑሯቸውን ትተው ወደ አዲሱ ቤታቸው ከመጡበት ጊዜ ጀምሮ ነበር። እርስ በርስ መራራቃቸውና ጊዜ አለመሰጣጣታቸው ይህን ችግር ፈጠረ። ሶፊም ብትሆን ለሄንሪ የተለየ የፍቅር ስሜት ይሰማት ጀምሯል። ሄንሪም በህልሟ ማየት ጀምራለች። አንድ ቀን ወደ ቤት ተመልሳ ከመጣች በኋላ ከሄንሪ ጋር ጊዜ እያሳለፈች እያለ ሄንሪ ለሶፊ ከእሷ ፍቅር እንደያዘው ይነግራታል። ሶፊም በዚህ በጣም ትደነግጣለች። ምክንያቱም ሄንሪ ሙሉ በሙሉ የሰው ባህሪ ማሳየት ጀምሮ ነበር። ሶፊም የተፈጠረውን ለባሏ ስትነግረው ሄንሪን ይመታዋል። ከዛም ሄንሪ መልሶ ይመታዋል። በማግስቱ የሶፊ ባል ጆርጅ የተባለውን ሳይንቲስት ጠርቶ ሄንሪን ከነሱ እንዲያርቀውና እንዲወስደው ይነግረዋል። ከዚህ በኋላ አንፈልገውም፣ ህይወታችንን እያበላሸ ነውም ይለዋል። በዚህ ሰዓት ሄንሪ ጆርጅ ሊያጠፋው እንደሚመጣ ስላወቀ ከእነሱ ጋር እንዲቆይ እንድትፈቅድለት ሶፊን ይለምናት ጀመር። ሳይንቲስቱም ሲመጣ ሄንሪ እንደ ከዚህ በፊቱ ምንም አይነት ትዕዛዝ እየተቀበለ አልነበረም። ለካ ሄንሪ ከመጀመሪያውም ጀምሮ ሰው እንጂ ሮቦት አልነበረም። ሳይንቲስት ጆርጅ ሰዎችን ወደ ሮቦት የመቀየር ስራ ይዞ ነበር እና ልክ እንደ ሮቦት እንከን የለሽ የሆኑ፣ ትዕዛዝ የሚያከብሩ፣ ፍጹም የሆኑ ሮቦቶችን በህይወት ካሉ ሰዎች መፍጠር ነበር አላማው። ሰዎችን ከልጅነታቸው ጀምሮ በጭንቅላታቸው ያለውን memory እያጠፋ ሮቦት እንደሆኑ እያሳመነ ያሳድጋቸዋል። ሄንሪም በዚሁ መንገድ ነበር ያደገው። ነገር ግን ሰዎችን ወደ ሮቦት መቀየር ቀላል ስላልሆነ ሄንሪ ከሰዎች ጋር መኖርና ጊዜ ማሳለፍ ሲጀምር የሰው ባህሪዎቹ እየወጡ መጡ። በዚህም ምክንያት ጆርጅ ወንጀለኛ መሆኑ ታወቀ። ፖሊሶችም ወደ ምርምር ቦታው ሄደው በቦታው ያሉትን ሁሉንም ሰዎች አተረፉ። Experiment ኡ እንዳልነበረ ሆኖ ሲተረማመስ የተመለከተው ጆርጅ ንዴቱን መቆጣጠር አልቻለም ነበር። እናም ሊያስሩት ከመጡ መሀል ሁለት ፖሊሶችን ተኩሶ ገደላቸው። ቀጥሎም ሶፊንና ባሏን ሊገድላቸው ሲል ሄንሪ ደርሶ አዳናቸው። ጆርጅንም ገደለው። የሰው ሕይወት በማጥፋቱ ያዘነውና ከልቡ ተሰብሮ የተሰቃየው ሄንሪም ሶፊንና ባሏን እስከ መጨረሻው ጥሏቸው ሄደ። ከዓመታት በኋላ ሶፊና ባሏ ልጅ ወልደው ስሙንም ሄንሪ ብለው ሰየሙት። ሄንሪ በሕይወታቸው የማይረሱትና በልባቸው የሚኖር ሰው ነው። እንደዚህ እንደዚህ እያለ ፊልሙ ማለቂያውን ያደርጋል። ውድ ተመልካቾች፣ ፊልሙን ከወደዳችሁት like አድርጉ። ይህንንና ሌሎች ፊልሞችን ለማግኘትም ቻናሉን subscribe ማድረግ አትርሱ። በቀጣይ ቪዲዮ አገኛችኋለሁ። ሰላም ቆዩ።
Body, I'm an icon, man. My girl about a 10. I should fuck her in a Benz.